ቢረዳ ባዲንጋ እና ወይዘሮ ጥሩነሽ መላ የሀገር ፍቅር በማስለመድ ለወገን መቆርቆር ሰርቶ በሀገር ማትረፍ ብቻ ሳይሆን ሰርቶ ለወገን መትረፍን አስለምዳችሁ አቶ ባህሩ ቢረዳን ስለሰጣችሁን በጣም እናመሰግናለን። እድሜ ይስጥልን። እንኳን ደህና መጣችሁ በሉልን የክብር እንግዶቻችን። ጀምቦሮ ሪል ስቴት ሶስተኛውን ኢስት ሳይድ ይኸው ዛሬ የተቀመጣችሁበትን የመኖሪያ አፓርትመንት ልናስመርቅ ነው ብለን ስንጠራችሁ እንደለመደባችሁ ዊሰይ እንትፍ እንትፍ ይብዛላችሁ ብላችሁ ቤታችንንና ቤተኞቻችንን ቤት ለምቦሳ ለማለት የመጣችሁ የጀምቦሮ ውድ ቤተሰቦች፣ ቤተዘመዶች፣ አጋሮች፣ በደስታችን ደስ የሚላችሁ በስኬታችን የምትረኩ ውድ ቤተሰቦቻችን እንኳን ደህና መጣችሁ ማለት እንፈልጋለን። ቀድሞ አልቋልና ቤታችሁ ሲባል እንዴት ሆኖ የሚል ጥያቄ ተሰምቶ አያውቅም አይደል? ደንበኞቻችን እንደዛ እስከሚጠይቁ ጊዜ ድረስ ኢስት ሳይድ ከሌላው ቤት ቀድሞ ነው ያለቀው። ለዚህ ምንም ምክንያት የለውም። ጀምቦሮ ቤት ሰርቶ መሸጥ ያዋጣል ብሎ ለንግድ የመጣ አእምሮ የሰራው ተቋም አይደለም። በንግድ ጥርሱን የነቀለ፣ ከንግድ ያገኘውን ሀብትና አንጡራ ሀብት አፍስሼ እየተሰራች ያለች ሀገር አለች፣ ለዛች ሀገር አዋጣለሁ ያለ ህልመኛ የመሰረተው ተቋም ስለሆነ ለመነገድ አይደለም። Invest ቅርስ ነገ የሚባል የሀገር ግንባታ ላይ ትውልድ የሚያነሳው፣ ትውልድ የሚጠራው፣ የታመነ ለቃሉ አንድ ተቋም ለመመስረት የቀደሙ ተቋማት ችግራቸው ምን ነበረ? የአጋር ተቋማት ጉዳዮች በሌላ ሰው እጅ መሆናቸው፣ ሌሎች ብዙ ምክንያቶች አሉ። ማንንም blame አናደርግም፣ ይህንን ማሳካት ስለማይቻል። ይሄ የገባው ጀምቦሮ ግን የአጋር እህት ኩባንያዎችን ቀድሞ በመመስረት የመጀመሪያ ከንግድ ስራው ያገኘውን ሀብት በሙሉ ሰብስቦ ቤቱን ገንብቶ አሳይቶ እዚህ ቦታ ላይ ይኖርላችኋል ቤታችሁ ብሎ ሳይሆን የሸጠው፣ እዚህ ቦታ ቤታችሁ ይደርሷል ልትገዙ ትችላላችሁ ወይ ያሉ ታማኝ ኢትዮጵያውያንን ጋብዞ ነው እንግዲህ የመጀመሪያውን የሰራው። ሁለተኛ፣ ሶስተኛ እያልን ዛሬ ኢስት ሳይድ ላይ ደርሰናል። እንግዲህ ኢስት ሳይድ አፓርትመንት ባለ ሁለት ወለል የመኪና ማቆሚያ አለው። Rooftop garden ን እያሟላ ነው። ሌሎች ዘመናዊ የመኖሪያ መጠይቆችን በሙሉ ያካተተ ነው። ምክንያቱም ከሁለት ልምድ በኋላ ፍጥነትን ጨምረን ጥራትን ማክለንበት ሌሎች መገለጫዎች ሁሉ ተጨምሮበት የተጠናቀቀ ቤት ነው እና ለቤት ባለቤቶች በድጋሚ እንኳን ደስ ያላችሁ ማለት እንፈልጋለን።
ያጠናቀቀውን ይህ የምታዩት የኢስት ሳይድ አፓርትመንትን ለነዋሪዎች የካርታና የቁልፍ የማስረከብ ፕሮግራም ነው። ለነዋሪዎች በድጋሜ በጀምቦሮ ሪል ስቴት ስም እንኳን ለዚህ ቀን አደረሳችሁ ለማለት እንወዳለን። እነሆ ዛሬ ጀምቦሮ ሪል ስቴት ፍጹም ሰላም እና ምቾት የያዘ የኢስት ሳይድ አፓርትመንትን የሚያስረክብበት ሲሆን ከ1 ዓመት ከ6 ወር ጊዜ ውስጥ ግንባታው እጅግ ዘመኑ በደረሰበት የሙያ ክህሎት ተከትሎ ጥንቅቅ ብለው የተሰሩ ቤቶችን ለምናስረክባቸው ለቤት ባለንብረቶች እንዲሁም ለጀምቦሮ ሪል ስቴት በወቅቱ በጊዜ ግቡ ሲሉ ለነበሩ የማኔጅመንትና ጠቅላላ ለጀምቦሮያን ጭምር እንኳን ደስ ያላችሁ ለማለት እንወዳለን። ጀምቦሮ ሪል ስቴት በከተማው ላይ የከተማ ፈርጥን ለመጨመር የቤት ዕድለኞችን ሂደትና ተር ላይ እያሳመረ ያለ company ነው። ቃሉንም በተግባር እየደገፈ ይገኛል። በዚህ አጋጣሚ በብዙ ነገሮች በተወሰነ መልኩ ከባድ ባሉበት ወቅት ያለመታከትና ያለውን አቅም በመጠቀም ለአንድ ሀገር የሪል ስቴት ስም ለመጠበቅ ጀምቦሮ ሪል ስቴት እያደረገ ያለው ጥረት ቀላል የሚባል ነገር አይደለም። ይህ ጥረታችንን በማገዝ ከጎናችን ሁሉ ለነበራችሁ ሁሉ የልብ የሆነ ምስጋናችንን ለማቅረብ እንወዳለን። ዛሬ በዚህ የኢስት ሳይድ አፓርትመንት ነዋሪዎችን ከ1 ዓመት ከ6 ወር ጊዜ ውስጥ ገንብተን በጊዜ ግቡ ስንል፣ በጊዜ ግቡ ብለን ቤት ስንጀምር አምናችሁም ከጎናችን ሆናችሁ ይህንን ነገር ለማሳካት ላቀዳችሁ ሁሉ አሁን እውን ሆኖ ስላየን እኛም እንደ ድርጅት እጅግ በጣም ደስተኞች ነን። እናንተንም እንኳን ደስ ያላችሁ ለማለት እንወዳለን። የአንድ ሀገር የሪል ስቴት ዘርፍ ብዙ ክፍተቶች እንደ አገር የሪል ስቴት ዘርፉ ብዙ ክፍተቶች ያሉበት ሲሆን በዚህ መሀል ለቤት ገዢዎች በሰዓቱ ከነኚህ መሀል ለቤት ገዢዎች በሰዓቱ አለማስረከብ፣ ካርታ አለማዘጋጀት፣ የፋይናንስ እጥረት ሲሆን ይህንን ባለመታከት ጀምቦሮ ሪል ስቴት ወደኋላ በማድረግ ስራውን በመሳካት ስላደረገው ጥረት ሁሉ የጀምቦሮ ሪል ስቴት ትልቅ ሚና ተጫውቷልና ይህ ነገር አሁንም ወደፊትም እንደምንቀጥለው በመተማመን ጭምር ነው። ጀምቦሮ ሪል ስቴት ላለፉት 4 ዓመታት በአጠቃላይ 210 አፓርትመንት ቤቶችን በሶስት የተለያዩ ፕሮጀክቶች ያስረከበ ሲሆን ዛሬም እንደ በፊቱ በቦሌ ቡልቡላ እና በሳቤል ቫቲካን አጠገብ በአጠቃላይ 1050 አፓርትመንት ቤቶችን በግንባታ ሂደት ላይ ይገኛል። ቤት በሰዓቱ ሰርቶ ማስረከብ ቀላል የሚባል ጉዳይ አይደለም። ሆኖም ጀምቦሮ ሪል ስቴት እርስ በርስ የሚያደርገው የልምድ ልውውጥ በአጭር ጊዜ ውስጥ ጠንካራ የኢንጂነሪንግ፣ የፋይናንስ እንዲሁም የማርኬቲንግ የስራ ዘርፎችን በማዋቀር ለዘርፉ ያለውን ቁርጠኝነት እያሳየ ይገኛል። ጀምቦሮ ሪል ስቴት ይህንን የሀገርና የትውልድ አደራ ለመወጣት አሁን ካለበት ቢሮ ውጪ ቦሌ አካባቢ የራሳችንን የዋና መስሪያ ቤት በመገንባት ዝግጅት ላይ እንገኛለን። አዲስ አበባን ለበለጠ የተሻለ ከተማ ለማድረግ ለዘርፉ የተሰማራን የደንበኞችን አስተያየት በአግባቡ ስራ ላይ በማዋልና በዚህ የተሻለ ትልቁን የጀምቦሮ ለመገንባት ጠንክረን እንሰራለን። ከጎናችን ሆናችሁ ለምታበረታቱን ሁሉ ከልብ ምስጋናችን ይድረስ። ለዛሬው የቤት ባለቤቶች በድጋሜ እንኳን ደስ ያላችሁ። አሁንም ደግሞ በጊዜ ተጨማሪ ቤት ግዙ እንላለን። እናመሰግናለን።
እንኳን ደስ ያለዎት ማለት እንፈልጋለን። ለቦሌ ኤርፖርት የ3 ደቂቃ መንዳት፣ በእግር ልጓዝ ካሉ ቆንጆ አየር እየተመገቡ የሚሄዱበት ቦታ ላይ ከተባለው ቀን ፈጥኖ ቤት ማግኘት ቀላል አይደለም። እነሱ ቤት ነው ቡና የምንጠጣው። አቶ ማንደፍሮ አስፋው፣ አቶ ማንደፍሮ አስፋው ሶስተኛውና የኢንሳይድ አፓርትመንታችን ስናስረክብ። እንኳን ደስ ያለሽ። ገነት አስፋው በመቀጠል ይመጡና እንኳን ደስ ያሉት፣ እንኳን ደስ ያሉት። የተለየ ድጋፍ አላቸው። ቤታቸውን ለሁሉም ነው ማለት ነው የሚከፍቱት። እንኳን ደስ ያሉት። በቃ አግኝተናል። አራተኛውን ስናስመርቅ የት ቡና እንደምንጠጣ አውቀናል። አቶ ደረጀ ግን በቡና ብቻ አንላቀቅም። ምሳም እርሶ ጋር ነው። ባለቤት ናቸው። እንኳን ደስ ያሉት። ቤት ለምቦሳ ብለናል። አቶ ዳዊት ቁልፍ ወስደዋል። ቀድመን ሁሉ አስረክበናል ከ event ኣችን በፊት። እንዲሁም ያንን ቁልፍ ለምን በራሴ አልቀይረውም ብለው ሁሉ የቀየሩ የቤት ወዳጃችን ናቸው። እንኳን ደስ ያሉት ማለት እንፈልጋለን።
ስሜ ያሬድ መርዕድ እባላለሁ።
አቶ ያሬድ፣ ለምንድን ነው ዛሬ እዚህ የተገናኘነው?
ከጀምቦሮ ሪል ስቴት ጋር የዛሬ ዓመት በገባሁት ውል መሰረት ቤቴን ሰርተው የሚያስረክቡበት ቀን ስለሆነ።
ስለዚህ ዛሬ ተረክበዋል።
ዛሬ ተረክቤያለሁ። አዎ።
ምን ተሰማዎት? ወይም እስኪ ስሜቶትን ይግለጹ።
ደስተኛ ነኝ። ብዙ ሪል ስቴቶች ቃላቸውን በማይጠብቁበት ኢንዱስትሪ ውስጥ ጀምቦሮ ቃሉን ጠብቆ በሰጡኝ ጊዜ ውስጥ ቤቴን ስላስረከቡኝ በጣም ደስ ብሎኛል።
ምናልባት እንደው መጀመሪያ ጀምቦሮን ሲመርጡ ምክንያቶት ምን ነበር?
እሱ አጋጣሚ ነው። ቤተሰብ እዛ ውስጥ የሚሰራ ቤተሰብ ሰው አለን። በዛ recommendation መሰረት ነው።
ስለዚህ ቤቶትን አግኝተዋል፣ ተረክበዋል።
ተረክቤያለሁ። አዎ።
ቁልፉን ያሳዩ።
ቁልፉ የለም አጠገቤ።
በጣም እናመሰግናለን። መልካም እንግዲህ።
ወይዘሮ መስከረም እባላለሁ።
እሺ፣ ወይዘሮ መስከረም፣ ዛሬ እዚህ የተገኙት ለምንድን ነው?
ከጃምቦሮ ቤት ገዝቼ ቤት ለመረከብ ነው።
መቼ ነበር?
የዛሬ አንድ ወር።
የዛሬ እንዴት ነው ታዲያ ቤቱን በዚህ ፍጥነት በማግኘቱ ምን
አንድ ወር። በጣም ደስ ብሎኛል። እኔ ከዚህ በፊትም ገዝቻለሁ ጃምቦሮ፣ የመጀመሪያ ጊዜ አይደለም፣ ሶስተኛ ጊዜ ነው ስገዛ። በዚሁ area ደስተኛ ስለሆንኩኝ ከሌላው የተሻለ ነገር ስላለው መርጬው ገዝቻለሁ።
ምንድን ነው ጀምቦሮን ያስመረጡት?
ጀምቦሮን ያስመረጠኝ ምክንያት አንደኛ ነገር በሰዓቱ ነው የሚያስረክቡት። ሁለተኛ ነገር ደግሞ finishing material ኡም በጣም አሪፍ ስለሆነ area ውንም ስለምመርጠው ለዛ ብዬ ነው።
ስለዚህ በቤቱ ግንባታ ጥራት ባለው ነገር ደስተኛ
ምንም በጣም 100%።
እናመሰግናለን።
Thank you።
በቃላቸው ነው የሰጡን።
ስለዚህ እንደ ማስታወቂያቸው በጊዜ ግቡ እንደሚሉት ልክ በዛ መልኩ ነው ያስረከቡ። ስለዚህ ለዚህ መልካም ስራቸው ምስጋና ላቀርብ እወዳለሁ። ብዙ ሳያዘገዩ በጥሩ communication ነው ጨርሰው ያው ለዛሬ ለምርቃት የበቃ ነው ማለት ነው።
ምን ተሰማዎት በጊዜው ቤቱ ተጠናቆ ሲረከቡ?
በጣም ደስ ያለኝ። በዚህ ጊዜ ብዙዎቹ በቃላቸውን በማይጠብቁበት ዘመን ቃላቸውን ጠብቀው ቤታቸውን ስላስረከቡ በጣም ደስ ያለኝ።
Thank you.
አመሰግናለሁ።